በማዕከላዊ ጎንደር ዞን ጭልጋ ወረዳ በተለያዩ ጊዜያት ተፈጥረው በነበሩ ግጭቶች የአካባቢው ነዋሪዎች መፈናቀላቸው ይታወሳል። ባለፈው ዓመት ሚያዝያ ወር ላይ በወረዳው ዋና ከተማ አይከል በተከሰተው ግጭት መኖሪያቸውን ለቀው በጎንደር ከተማ የነበሩት አቶ ግርማ በየነ የአካባቢው ሰላም ሁኔታ በመሻሻሉ ሰሞኑን ወደ ቀያቸው መመለሳቸውን ይናገራሉ።
በጣም በጣም በሚያሳዝን አይነት መልኩ ይሄኛው አካባቢውን ትቼ በመሄዴ ያዝን ነበር። ከ3 ቀን በፊት ስንመለስ ሁሉም ማህበረሰብ በደስታ በእልልታና በጭብጨባ ነበር የተቀበለን። በጣም ደስ የሚል አቀባበል ነው የነበረው። የህዝብ ለህዝብ ግጭት አይደለም። እንዲያውም አሁን የተፈናቀለውና ወደ ቤቱ ወደ ቀየው እንዲመለስ እየተጠየቀ ያለው ማህበረሰብ በጥቂት ጽንፈኞች የመጣ ችግር እንጂ ማህበረሰቡ የቅማንት ማህበረሰብ አማራን ለመውጋት፣ አማራ ቅማንትን ለማጥፋት ለመውጋት የተነሳበት ጊዜ የለም። አሁንም አልተደረገም ነው በግልጽ እየተናገረ ያለው። የኔም እምነት ይሄ ነው።
አቶ መራ ቦጋለ የአይከል ከተማ ነዋሪና ባለፈው ዓመት በተከሰተው ግጭት ቀያቸውን ለቀው በጎንደር ከተማ የቆዩ ናቸው። አቶ መራ እንደሚሉት እርቀ ሰላሙ በመውረዱ ደስተኛ ናቸው። ይህም ሆኖ እርቁ ከልብ መሆኑን እንደሚጠራጠሩ ይናገራሉ።
አቀባበሉ ምኑ ጥሩ ነው። ያው ከነበረው አንዳንድ ሁኔታ ከአሁን በፊት ከነበረው ከልብ ይሁን አይሆንም ባናውቅም ጥሩ ነው የነበረው። ግን ከልብ ነው ወይ የሚለውን ነገር ቀስ በሂደት ነው የምናውቀው አሁን። እና ሰላሙ ለጊዜው አሁን ባለው condition ጥሩ ነው ብለን እናስባለን። ግን ወጣ ብሎ መቀመጥ ግን ትንሽ ከበድ ስለሚል ነው። ሰው እየተቀመጠ ያለው አሁን ልዩ ኃይልና መከላከያ ባለበት ሰፈር ብቻ ስለሆነ ነው። እኔ ከሁለቱም ብሔር ነው የምወለደው፣ ግን የጽንፈኛውን ሀሳብ ስላልተቀበልኩ ነው ከቦታው እንድፈናቀል የተደረግኩት። ስለዚህ ሰው ከልብ ገና ሌባውን አጋልጦ የመስጠት እንትኑ ገና ነው። ምክንያቱም ወንድሙ ስለሆነ፣ የአክስቱ ልጅ ወንድሙ ልጅ ስለሆነ ያን አጋልጦ ለመስጠት ገና ነው።
የማዕከላዊ ጎንደር ዞን የገዢው ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ገድፍ ጌትነት ባለፈው ዓመት ከጭልጋ ወረዳ አይከል ከተማ ተፈናቅለው ጎንደር አዘዞ የነበሩ 1132 ተፈናቃዮችን ወደ ቀያቸው የመመለስ ስራ መጀመራቸውን ይናገራሉ።
ከሁለቱ ማህበረሰብ ነው የተፈናቀሉት፣ አማራም ከቅማንትም ማለት ነው። እነዚህ አዘዞ አካባቢ ነበር የቆዩት። አሁን ከ11,938ቱ 1132 የሚሆኑት ከሁለቱ ማህበረሰብ ወደ አይከል ከተማ ወደ ቀያቸው ተመልሰዋል። ያው ከተማው ወደ ሁለት በሬ አርዶ ነው እንግዲህ ማህበረሰቡ እንኳን ደህና መጣችሁልን በሚል ከፍተኛ የሆነ ደስታ በማድረግ የተቀበላቸው ማለት ነው።
ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከምሁራንና በአካባቢው ማህበረሰብ ዘንድ ተደማጭነት ካላቸው የተዋቀረው ካውንስል የህዝብ ለህዝብ ምክክር በማድረጉ በአካባቢው ሰላም ሊወርድ ችሏል ብለዋል አቶ ገድፍ። የቅማንት ህገ ወጥ ቡድን ብለው የገለጹትን ታጣቂ ደግፈው ጫካ ገብተው የነበሩ ከ200 በላይ ግለሰቦች የተደረገላቸውን የሰላም ጥሪ ተቀብለው ወደ ማህበረሰቡ ተቀላቅለዋል ብለዋል።
የቅማንትን የማንነት ጥያቄ ያስኩ በሚል ምክንያት ግን የቅማንትን ማህበረሰብ ደግሞ የሚገል፣ ሁለተኛ ደግሞ በዚህም ጎበዝ አለቃ የሆነ ማለት ነው። በሁለቱም በዝብሪት ማህበረሰቡ ነበር እየተጎዳ የቆየው ማለት ነው። ስለዚህ ይህን ጽንፈኛ መሰረት አድርጎ ዝም ብለው ነገሩ ሳይገባቸው የወጡ አሉ፣ በወንጀል ያልተጠየቁ ማለት ነው። እነዚህ ካውንስሎች ወደ ማህበረሰቡ ውስጥ ነው የገቡ። ሁለተኛ ወንጀል ያለበትም በወንጀሉ ይጠየቃል፣ ወንጀል የሌለበትም ማንም አይጠይቀውም። ወደ ሰላም ግቡ ተባለ። ይህን ጥሪ መሰረት አድርጎ ወደ 225 ገባ፣ ወደ ጫካ የነበሩት ማለት ነው። ከዚህ ውስጥ ወደ 189 የሚሆነው ታድሶ ወሰደ። ውይይቱም ጥሩ የሆነ መግባባት ተፈጠረ። ወደ ሰላም ተመልሶ ከማህበረሰቡ ጋር እንዲኖር በሚል የመንግስት direction ተሰጠ። በሱ መሰረት እዚህ ውጤት መድረስ ቻልን ማለት ነው።
ወደ ቀያቸው ለተመለሱ ተፈናቃዮች የከተማ አስተዳደሩ ቤት እንደተከራየላቸው የተናገሩት አቶ ገድፍ የጸጥታ አካላትም ተመድበዋል ብለዋል።
እንጨት የቤት መስሪያ ጉዳይ ማህበረሰቡ ለመቻል ዝግጁ ነው። ይህንም እያዋጣ ነው እንጨት ማለት ነው። የኢንዱስትሪ እቃዎችን የካውንስሉ የተለያዩ ተቋሞችን እየጠየቀ ነው። የከተማ አስተዳደሩም ቤታቸው የተቃጠለባቸውን ራሱ ቤት ተከራይቼ አስገባለሁ በሚል ነው። ከዛም ከተፈናቀሉበት ቃል ገብቶ ያመጣቸው። አሁንም ይህን የገባውን ቃል እየፈጸመ ነው ያለ። በፊት የሁለቱም ሰላም አስከባሪዎች ለየራሳቸው ነበር የሚሰሩ። አሁን ግን ወደ አንድ መጥተው አብረው እየሰሩ እየተጋገዙ ነው ያለ። ሁለተኛ ልዩ ኃይልና የመከላከያ ሰራዊት አለ አካባቢው ማለት ነው። ስለዚህ ጸጥታው አስተማማኝ ነው። አሁን ግን እያንዳንዱ ሰው ራሱ የሰላሙ መፍትሄ ሰጭ መሆን አለበት ነው በዋነኝነት። አሁን ይህ ብሔር ቀርቶ አቶ ከሌ የተባለ ሰው ገደለ በሚል ብቻ ነው እየፈረጀ ያለ ማህበረሰባችን ማለት ነው። ወደ አንድ መምጣቱ የሚያሳየው።
ተፈናቃዮቹ ወደ ቀድሞ ቀያቸው ሲመለሱ አቀባበል ካደረጉ የከተማዋ ነዋሪዎች ውስጥ ሻምበል ታምራት ዲጣ አንዱ ናቸው። ከተመላሽ ወንድሞቻቸው ጎን እንደሚቆሙ ገልጸው እርቁም ከልብ አይደለም ብለው ለሚጠራጠሩ ሰዎችም ስጋት ባይገባቸው ይሻላል ብለዋል።
ችግር የደረሰባቸው እህት ወንድሞቻችን ወገኖቻችን አሉ። ይሄ ምናልባት አንደኛ ህዝቡ ራሱ ማድረግ የሚችልበት አቅጣጫ ካለ ህብረተሰቡ የሚያደርገው ነገር ይኖራል። በህዝብ ብቻ ሳይሆን መንግስት እንደ መንግስት እንደገና ደግሞ ለእነዚህ ወንድሞቻችን እህቶቻችን ቤት ንብረታቸው ለወደመባቸው በቃ ማሰብ የሚገባውን ያህል የሚያስብበት ነገር ይመስለኛል። ከዛ ውጪ በዚህ በጸጥታ ጉዳይ ምንም የሚያሰጋ ነገር የለም። ምክንያቱም የጸጥታ አካሎች አሉ። ህዝቡ ራሱ ጸጥታችንን ማስከበር አለብን፣ እስካሁን ድረስ የራሳችን ችግር ነው ለዚህ ሁሉ የዳረገን የሚል ጸጸት ነው ያለው፣ በውስጡ ቁጭት ነው ያለው። ስለዚህ እኔ በሰላሙ በኩል ምንም አይነት የሚፈጠር ችግር የለም። ትናንትናም ያው የችግሩ ፈጣሪዎች እኛው ነን። አሁን ደግሞ ለችግሩ መፍትሄ የምንሆነው እኛው እስከሆን ድረስ ስለዚህ እነዚህን ችግሮች የማስወገድ ችግር ፈጣሪዎችን ለህግ የማቅረብ ስራ እየተሰራ ነው ያለው።
በጭልጋ ወረዳ በተለያዩ ጊዜያት በተነሱ ግጭቶች ከ11,900 በላይ ተፈናቃዮች ጎንደር አዘዞ እንደሚገኙና የዞኑ አስተዳደር ከእነዚህ ውስጥ 1132ቱን ከቀናት በፊት መመለስ መጀመሩን የማዕከላዊ ጎንደር ዞን የብልጽግና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ገድፍ ጌትነት አክለው ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።